ምን ልትሆኝ እንዴ? ምን ነው ጣዝማዬ፣ እኔ እያለሁ አንቺ በእጅሽ ልትበይ?
ህፃን ይመስል እኔ ለምንድን ነው የሚያጎርሱኝ?
አይ አፈርሶ አፈርሶ፣ ስሞትልሽ ስሞትልሽ እንደው ድብን ስል።
ኧረ ለራሴ ሆድ ለምን ብሎ ይሞታል?
እንዴት እንደሚጣፍጥ እኮ እጇ ወርቅ እኮ ወርቅ።
የእኔ እናትና አባት ባትሆኑ ይቆጨኝ ነበር።
የኔ እናት አንቺም ልጃችን ባትሆኚ ይቆጨናል።
ዛሬ እንዴት ደስ እንዳለኝ።
እሰይ የኔ እናት።
ደግሞ በዚህ ፍቅራችሁ ላይ ሀብታም ብትሆኑ።
የእኛ ሀብቶቻችን እናንተ ናችሁ።
ማን ነው በጠዋት?
በር
እቺ አንበጣ የሆነች ጎረቤት እንዳትሆን። እንዴ ቆይ ቆይል ስታይ ለመጀመሪያ ጊዜ የበላች ይመስል መታ ትጎርሽ አንቺ ተይ ትጎርሽ አዝማዬ ትጎርሽ እንዳለ ከምትፈጀው
ነው የምትመጣው። አነፍንፋ ማነው?
እቺ ማጣፍጠሽ የምትሰሪውን ነገር ተይ።
ግቡ። እጆትን ደብቁ፣ እጆትን ደብቁ፣ ደብቁ።
እሺ እሺ እሺ።
ኧረ ግቡ።
እንዴ
ቤት ሰላም ሲበሉ አድርሰኝ ሲጣሉ መልሰኝ ይላል የሀገሬ ሰው።
አልበላንም። መች በላ?
አይ እኔ ለሰላምታ ያክል ነው አደራችሁ ለማለት ነው።
ደህና ደህና
ደህና ነን።
ውይ ውይ አልቀመጥም፣ በእውነት አልቀመጥም።
ተቀመጥ አልኩ እንዴ?
እየመጣሁበት ሳልናገር
ውይ እኛ ተቀመጥ አላልንም። መቀመጥ አምሮ ነው
አላላችሁም? በቃ አይ እኔ ደግሞ ሕግና ደንቡን ጥሼ አልቀመጥም ብዬ ነው። ይቅርታ።
አላልንም። እንደው የሆነ ሆነና እንደው ቆይ እንደ መርዶ ነጋሪ በዚህ ሌሊት የመጣኸው ምንድን ነው? በሰላም ነው?
በሰላም ነው ውድ ቤተሰቦቼ። ያው እንግዲህ እናንተ የተወደዳችሁ የተከበራችሁ አዎ፣ እናንተ ቤተሰብ ጋር ያው ልጃችሁን ለልጃችን ለማለት ያው እንግዲህ በማለዳ ከተፍ ብለናል።
አቤት። አቤት። ሽምግልና መሆኑ ነው።
ታስቃለህ። አስቂኝ ነህ። የትኛዋ ልጅ?
የትኛዋን? ብዙ ልጆች ነው እንዲ ያሏችሁ?
አሉን፣ ሶስት አሉን። ቀላ ያለች፣ ጠየም ያለች፣ አንተን መሳይ።
ተባረኩ ልጆች ሶስት።
እውነት በዚህ እድሜ አተኙ። አዎ፣ እኔ እንኳን የፈለግኳት ጠይሟን ስትሄድ አካሄዷ ስርዓት ያለዋን መልካሟን ምግባሯ ለሰዎች የሚገለጽ የሚታይ ልቧ የሚያምር መልካሟን ልጃችሁን ፈልጌ
እንዴት ነው መላክ ነገር ወልደናል?
ምን አውቃለሁ እኔ እኮ እንደው የትኛው
ቤት አለች እኛ ቤት እንዲህ አይነት ልጅ።
እስቲ እንደው በምን ይግለጽልን?
ኧረ ተውኝ እስኪ። ጤፉ ጎመን ሆነ ማለት አሁን እኮ ነው።
ምን አሉ?
ጤፉ ጎመን ሆነ።
ምኑ?
ልብሱ እንዲህ ስናይ ቅቤው ጨቅ ያለበት ጣባ ላይ እየተቀመጠ የጎመን ክትፎ ነው የምትመስለው።
በጣም ደስ ትላላችሁ። ልክ እንደ ልጃችሁ በጣም ስርዓት ያላችሁ ቤተሰብ ናችሁ። በጣም ስርዓት ያላችሁ ደስ ደስ ይላል። ጎመን
ይሁን እስቲ ማነ ጎመን
ተቀመጥና እናውጋ።
አይ፣ ቆሜም አልቻልኳችሁ። አይ ቆሜ ይሻላል እንደዚህ እንጂ ተቀምጬ
ያው ነው ብትቀመጥም ብትቆምም ያው ነው።
አይ ስርዓቱ ብዬ ነው፣ ደንቡን ህግ ማክበሩን ብዬ ነው። አዎ እንደዛ ብዬ ነው። ቆሜ ይሻላል።
እሺ ቁም።
አበሩን ነው የሚሆነው እርግጠኛ።
አበራሽ አበራሽ
አበራሽ እንዴ? አበራሽ ነው እንዴ ስሟ?
ውይ ያው አበራሽ ነው ስሟ። አበራሽ
አበራሽ ነች።
ሽምግልና የላከ ሰውዬ ስሟን አልነገረህም እንዴ? ስሟን ሳይነግር ነው የላከ?
ይሁን ይሁን፣ መልካም ስም ነው። ምን አደርጋለሁ፣ ጫፍ ላይ ደርሼ መልካም ስም ነው። አበራሽ ቆንጆ አበራሽ።
ይገርምሃል፣ እኔ ከባድ ምጥ ይዞኝ መብራት ጠፍቶ ነበር ያስታውሳል።
ውይ ውይ ውይ፣ የዛኔ
ከባድ መብራት ጠፍቶ ነበር። እንደው እሷ ሹልክ ስትል መብራቱ ቦግ አለ። አበራሽ።
እስቲ ንገረን ስለ ልጁ ምን አይነት ነው የመጣው? እንግዲህ አንዴ መጣ።
ልጁ እንግዲህ ያው በጣም የተመሰገነ በሰፈሩ ሰዎች በትልቅ በትንሹ ከሊቅ እስከ ደቂቁ የሚያመሰግኑት የሚወዱት በስራው ጠንካራ መልካም ወጣት እድሜው ገና ገና የሆነ ቆንጆ የሆነ ወጣት ደግሞ በዛ ላይ መልካምነት ውስጥ
ነፈይ ነፈይ
አምቧልስ
መልካም ከባህር የበለጠ መልኩ ከባህር የበለጠ መልኩ ግርማ ሞገስ ያለው ለእናንተም ቆንጆ ምራት ያገኛችሁበት አማች ሁለቱንም ለእናንተ ሁለቱንም ምራትም አማችም መሆን የሚችል ሰው ሁለቱንም መሆን የሚችል መልካም ወጣት።
አማች። ይሄ ሰው ትንሽ የሚያመው መሰለኝ አይመስሎትም?
እውነት ነው። ይኸውልህ
ንፍትፍት ብሏል፣ ይለፈልፋል። ጤናማ አይመስለኝም።
እኔ በልቤ እንደዛ ነበር እያሰብኩ ነበር። እንደው እስቲ የሆነ ሆነና እንደው እንየው ግድ የለ እስቲ የልጁ ፎቶ ይዘሃል?
የእሱ እንዲህ በሚገባ በሚገባ ወዳጄ እኮ ነው ማለት ከኔ ጋር እኮ አይደለም።
ለመፍቀድም ለመከልከልም አየህ፣ እስቲ እንየው።
እንዳልኩ በጣም መልካም ወጣት፣ በዛ ላይ young ነው ምናምን ገና ነው።
እንዳወራው ነው እንየው።
በጣም ብዙ ነገር የሚያስተው ነው። እሷንም ያኖራታል ከእናንተ ጨምሮ አንድ የማስበው ያው
እንዲያ ነው
እንዴ መንትያህ ነው?
ይሄ ነገር
አይ እናት ማህፀን እንደው አላፈራረቅ አንድ አድርጎ ነው እኮ ዱብ ያሉት።
አይደለም አይደለም፣ ቤተሰቦቼ ራሴ ነኝ፣ እኔ ነኝ።
እና አህያው ሞተ።
አላልኮትም ባሼ፣ ያመዋል እኮ ብዬዎታለሁ።
አልሰማሁሽም እንጂ ብለሻል። ይኸውልህ ትሰማለህ፣ እንዲህ በገባህበት እግርህ ተመልሰህ በዛው በር ውጣ።
አይደለም።
ይኸው አለበለዚያ የባሻ ከዘራ ይኸውልህ ስራ ትጀምራለች።
ዶሮ ጠባቂ
ይኸው ዶሮ ጠባቂ ነው ማለት ነው።
አቤት ጠራችን።
ውይ እናቴ ፈጠንሽ አንቺ። እንዴ እንዴ!
ጠጋ ማለት ነው። እኔ የምልሽ babe አበራሽ ነው እንዴ ስምሽ?
ኧረ አይደለም፣ ኤቢ ነው።
ኤቢ ነው። ውይ ደስ ሲል አበራሽ መስሎኝ ደንግጬ።
ያበራሽ ያበራሽ፣ ይህንን ጎመን ታውቂዋለሽ?
ማለት ይህን ልጅ ታውቂዋለሽ ወይ ልትል ፈልጋ ነው።
ማዘገየት አውቀዋለሁ።
ዜድ ዜድ።
ወደቆ አይቀር በጭንቅላቱ ነው አሉ አበው።
ከወደቁ አይቀርማ በሰውነቱ ነው ተረት ይመስለኛል። ያው ደግሞ እኔም እኮ ወድቄ አይደለም፣ እንትን style ኤ ነው እንደዚህ ያደረጉት። አዲስ style ነው፣ style ኤ ነው አባቴ። ለዛ ነው በእውነት ቆንጆ ሰዎች ለማማለል።
አትልመጥመጥ አንተ ቆፍጠን በል። ምንድን ነው እንደዚህ?
አሁን ይችን ልጅ ይሁን ብለን ብንሰጥ በምን ታስተዳድራታለህ? በምንድን ነው የምታስተዳድራት?
ምን እያልሽ ነው ጣዝማዬ? እንዴ እኔ ልጄን ይሄን የከሰል ግንድ ለመሰለ እንዴት ነው አሳልፌ የምሰጠው?
እንዴ አይባልም።
እንዴ ተይ እንጂ ተይ።
እንዴ እኔ
ለስንቱም ቢብዬ ምን ሆነሻል?
አይደለም ቆይ ልንገሮት፣ እኔ እርሶን ሳገባ እኮ ክሰል ነው የሚመስሉት። አሁን ነው ትንሽ ፈገግ ያሉት። እርሶ አይባልም፣ ይቀየራል። የሰው ልጅ ይቀየራል።
በእጄ እሺ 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 ብያለሁ።
እሺ።
ያው ዋናው የእናንተ ፍቃድ ነው እንጂ ቤቢዬን በደንብ አድርጌ እሺ፣ ራሴን እንትን እላለሁ።
አንሳችን።
ቤቢዬን ያው በደንብ አድርጌ በታማኝነት ቤቷ ሙሉ አድርጌ በፈቃደኝነት አኖራታለሁ።
ሁሉም ሊወስድ ሲል እንዲህ ነው የሚለው። ግን አንተ ማነህ? ምንድነህ? ከየት መጣ? ማን ወለደ? እንዴት ተወለድክ? ትወልደሃል ወይ? ይሄን ሁሉ መልስልኝ እስቲ፣ እስቲ ተናገር።
ኧረ እንደው ጣዝማዬ እንደው ይሄ ከእሱ ጋር መጃጃል ነው። ግድ የለሽም። በዚህ ከዘራ አንዴ አንዴ ግድ የለሽም ተይ።
ምን ነው?
እንዴ አባዬ፣ ቆይ ምን አለበት በስርዓት ብታወሩት እንዴ?
ገበታ አስነስቶ
እሺ እስቲ ተናገር። አሁን ምን አለህ ነው ዋናው።
ቤቱ እኮ ተጨነቀች እኮ።
ተናገር አለች፣ ተናገር አለች። ድሉን አገኘ።
ቆይ አባ፣ አክብሮ ሽምግልና መምጣቱ እንደዚህ ክብር ያሳጣል እንዴ? ምን ሆናችሁ ነው እናንተ?
በትክክል።
ተይ ቀደም ቀደም አትበይ ተይ።
የኔ ጠይም አበባ በደንብ ነው።
ጠይም አበባ፣ ኧረ መተባበር ለእኛ እኮ ሳማ ናት።
ሳማ የት ያውቃል? የት ያውቃል?
ጠይም አበባ ዋጋህን ትሰጥሃለች። እሺ ትለበልብሃለች።
ላውራ እኔ ወይ ልቀጥል?
እሺ ተናገር አልን እኮ።
ያው ልጆትን ወድጃት አፍቅሪያት የኔቱን የህይወት አጋሬቱን ውሃ አጣጬቱን ብዬ ነው ደጃችሁ የመጣሁት ብዬ ያው ቅድም በደንብ ነግሬያችኋለሁ። ይህንን አይደል?
ኧረ ወግና ስርዓት የማያውቅ ሰው ነው እባክሽ። እንደው ይሄ እንደው ልቡ ያበጠ ይሄ ወደል ነገር ይሄ ነው ልጄን
ወጉን አለመጠበቁማ እኔ ማናደኛል። ቆዩ እስቲ ቆዩ።
ሰማነው እኮ እንዴ። አንተ የመጣህበት እኮ የትልቅ ሰው ዘር ቤት ነው። እንዴ ስታልፍ ነው እንደ የገባኸው? ሳታጣራ ነው እንደ የመጣኸው?
ቆይ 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 ቆይ፣ ሽማግሌ እንዴት እንደሚላክ አታውቅም?
አውቃለሁ እኮ፣ አውቃለሁ እኮ፣ ግን በየት በኩል አሁን የዘንድሮ ሽማግሌ እንደሆነ ያውቁታል ያውቁታል። መቼስ ለእኔ ስልካቸው ለራሳቸው አስማጭ ሆነዋል። ችግሩ እኮ እሱ ነው። ጊዜው እኮ ነው። ለዛ ነው ራሴን ችዬ የመጣሁት።
አሃ፣ በተደጋጋሚ ሽማግሌ ልከ ነበር ማለት ነው።
ልሳካ ለሌላ ጋር እኛ ጋር መጣ።
ወይ እኔ ልበል እንዴ? ኧረ እኔ እንደሱ አይደለም፣ እንደሱ አይደለም። እናትና አባቴ እንደሱ አይደለም። በጓደኞቼ፣ በሰፈር ሰው፣ በጎረቤት፣ በወንድሞቼ እና በሰው እኮ
ወደ ነጥቡና አሁን በምንድን ነው የምታስተዳድራት አልን እኮ።
ንገራችሁ የኔ ዓለም።
አይ፣ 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 ንፍሮ ዘር አይሆንም አሉ። የተፈጸመ ጉዳይ ነው።
እሺ ያው እናት አባቶች ያው እንትን አልኩኝ።
እንዴ አባት እናትነቱ ትእዛዛት መናገር
ችግር ቤተሰቦቼ ለማለት ነው። ያው ቤተሰብ መሆናችን የት ይቀራል ብዬ ነው። ያው
ትሰማለህ? ተናገርና ውልቅ በል። በቃ ተናገርና ውልቅ በል።
እሺ ያው እንግዲህ ልጆት አበራሽን ማን ነው ኤቢን ከዳሩልኝ ያው መኪና እንደሚወዱ በጣም ፍላጎት እንደሆነ ያው
እንደውም ገጭቶት ያውቃል ከፍቅሩ የተነሳ።
አይደል? ደስ ሲል ማን ነው ሲያሳዝን ሲያሳዝኑ ሲያሳዝኑ። ያው ልጆት አበራሽን ማን ነው ኤቢን ከዳሩልኝ ካገቧት የኔ ባለቤት የኔ ሚስት ከሆነች ያው መኪና ልሰጦት ያው ከልጅነታችን ጀምሮ ማን ነው
እንዴት ጥሩ ልጅ ነው።
ለማ
ለእርሶ።
ለእኔ መኪና የምሩን ነው የምራሽ። ኧረ ባልሽ እንዴት አይነት ደግ ነው እባክሽ። ኧረ ና እዚህ ጋር ይኸውልህ፣ እሱ ጋር ብርድ ያማታሃል። ና ወገብህ ጥሩ አይደለም። ና እዚህ ጋር ንፋስ ጥሩ አይደለም።
ችግር የለም ቢመታኝ ምን ችግር እናንተ ካላችሁ።
የተባረከ መልአክ ነው እባክህ። እሺ።
ያው እንግዲህ ለእርሶ ብቻ አይደለም፣ ያው ለባለቤቶት ለእናታችን ኤብዬን ከዳሩልኝ ደግሞ ለእርሶ ኮንዶሚኒየም ባለ 40 60 ቆንጆ ኮንዶሚኒየም ሶስተኛ ላይ።
ሶስተኛ እግሬን ያመኛል፣ ጉልበት
ያመኛል። አልነገርሽኝም። ችግር የለም። ከተማ ቢሆን ከተማ ውስጥ ገበያ ላይ አንደኛ ላይ እፈልግሎታል።
እሺ። ባላችን እንዴት ጥሩ ልጅ ነው።
በጣም የተባረከ መልአክ የመሰለ መልአክ።
ምናችን አለ ንግግር ነው እንዴ?
ዛሬ በቀኝ ጎንሽ ነው የተነሳሽው ዛሬ።
አዎ፣ ደስ ሲሉ እና
እኔ ፈንድሻ እኮ ነው የምትለው።
እና ግን እንዴት ነው እሻላችኝ?
እንዴ መች ከለከልን እኛ?
አመጣጥህ እኮ ነው ግራ አጋባህን እንጂ መች ከለከልን። እኔ የምልህ ባለ እንትን ከእሷ የተሻሉ ሁለት ነቃ ነቃ ያሉ ልጆች አሉ እንዴ? ወይ እነሱን ላምጣልህ?
እማዬ።
አሉ። ሚጡ አሁን ካንቺ ንቅት ያለች አይደል
እንዴ እማዬ?
ወይኔ ልሂድ እንዴ?